ያስወራው? መጀመሪያ ሚዲያ ላይ ሊያ ታስራለች ብሎ ያወራው ማን ነው? ዞኔ ናት ያወራችሁ። ዞኔን የሚሰማ የህግ አካል ኑሮ እኔን አሰረኝ። ለዞኔ ጆሮ የሚሰጥ እኔ እኮ ቆይ ልብላ። እኔ በጣም ነው የምትገርሙኝ guys፣ ጌታ እናንተ እውነት እኔ ውጭ ያላችሁ ሰዎች እኮ የምትሸወዱት ለዚህ እኮ ነው። መስማት ያለባችሁን ሰው አይደለም የምትሰሙት። እመቤቴ ናት። ልብላ ግን በልቼ ልጨርስልሽ ልውል።
ውድ የቲክቶክ ቤተሰቦቼ እንደምን ዋላችሁ? ዛሬ እንግዲህ ልናገር የመጣሁት ስለ ሊያ ሾ ነው። ሊያ ሾ በአንድ ወቅት እንግዲህ ውጭ ሀገር ላይ ሆና ስለ አብይ ወይንም ደግሞ ስለ ኢትዮጵያ ጠቅላይ ሚኒስቴር የተናገረችው ወይንም ደግሞ ስለ አጫሉ የተናገረቻቸው በጣም የሚያስጠሉ የሚያስቀይሙ ነገሮች ነበሩ። ያንንም የተናገረችበት ምክንያት ምንድን ነው? እዛ ውጭ ላይ እያለች አንደኛ እድሜዋም የፍንዳታ እድሜ ነበረ። ሲቀጥል ደግሞ እዛ ውጭ ላይ እያለ የተሳሳተ ዲያስፖራዎቹ ዲያስፖራ ፖለቲከኞቹ የተሳሳተ information ሰጥተዋት ስለነበረ በዛ ልክ ነው ወታ ዶክተር አብይንም ምናምን ምናምን የተናገረችው እና ስለዚህ የኢትዮጵያንም ሕዝብ የኢትዮጵያንም መንግስት ይቅርታ ጠይቃለች። ከዛም ደግሞ ብሶ ምንድን ነው ያለችው? እኔ አሁን በሀገሬ መንግስት ላይ ስላመንኩኝ ቤት ገዝቻለሁ፣ መኪና ገዝቻለሁ፣ ልጄ ጋራ በሰላም እየኖርን ነው። ይሄ ማለት አንድ ትልቅ ነገር ነው። በሀገሬ መንግስት ስላመንኩኝ ነው፣ ስለተማመንኩኝ ነው ንብረት ያፈራሁት፣ እዚህ ሀገር ላይ መጥቼ ንብረት ያፈራሁት። ስለዚህ የሀገሬን መንግስት ተቀብያለሁኝ፣ የሀገሬ መንግስት እየሰራ ያለውን ነገር እደግፋለሁ አለች። ስለሱ ብቻ አይደለም አሁን አመጣጤ እነ ቤታዮ ምናምን የምትባሉ ልጆች እኔ ከእናንተ ጋር ምንም አይነት ምንምም የለኝም፣ ምንም ሊኖረኝም አይችልም። ግን እንደ አንድ እናት አደራ የምላችሁ ነገር ቢኖር ሊያ ጋር ነው ግጭታችሁ። እቺ ህፃን ልጅ ምን አድርጋችሁ ነው በሞተች በምን ባለች ምናምን ምናምን የምትሉት? ምን አደረገቻችሁ? በቃ ከእናትዮ ጋር ተጣላችሁ፣ ከእናትዮ ጋር ተነጋገሩ። ለምንድን ነው የልጅቷን ሞት እንደዚህ የናፈቃችሁት? እንዴት ነው እሱ ሰው በልጅ ይሄን ያህል የሚጨክነው? ያውም ሴቶች ሆናችሁ እንዴት ነው ልጅቷን እንዲህ የምትናገሩት? ተው፣ ሊያን እንደፈለጋችሁ ተናገሯት። ማለት ለእናንተ የምትመልሰው መልስ አታጣም። ግን ደግሞ ልጅቷን መናገር ማለት ልጅቷ ትሙት ልጅ እንደዚህ ትበል ማለት ምን ማለት ነው? እንደ እናት ስለተሰማኝ ነው የወጣሁት። እንደ እናት ማለት ነው። ያዘነችው ሊያ ብቻ አይደለችም። ብዙ ኢትዮጵያዊ እናቶች አዝነንባችኋል። በጣም ብዙ ኢትዮጵያዊ እናቶች አዝነንባችኋል። ተጣሉ ከሊያ ጋር ችግር የለብንም፣ ልማዳችሁ ስለሆነ ማለት ነው። ችግር የለብንም። ነገር ግን ሰው እንዴት በልጅ በዚህ ልክ ይጨክናል? አንዷ ጭራሹን ወጥታ የእሷ ልጅ ስትሞት ስለት አስገባለሁ ወይ ቤተክርስቲያን ወይ ምናምን ምናምን ብላ አለች። አንደበትሽ ይዘጋ፣ አንደበትሽን መድኃኒዓለም ይዝጋው። እንዴት በዚህ ልክ ወጥታችሁ ዝቅጥ በላችሁ ስለ አንዲት ምንም ስለማታውቅ ስለ ድዳ ልጅ እንደዚህ ታወራላችሁ? ይሄ እኮ የቆሻሻነት ጥግ ነው። ይሄ የብልግና ጥግ ነው። ለነገሩ እናትሽን ሳታከብሪ እንዴት ህፃን ልጅ ታከብሪያለሽ? አታከብሪም። እኔ ሊያን አይደለም አሁን ስለ ሊያ አይደለም የማወራው ስለዚች ብላቴና ልጅ ነው። ስለዚች ዱዳ ምንም ስለማታቅ ልጅ ነው። ፊት ለፊታችን እያየች ስላደገች ልጅ ነው። እንዴ እቺ ሴትዮ ይኸው 2 ወር ሞላት፣ 3 ወር ሞላት፣ አንድ ዓመት ሆናት፣ 2 ዓመት ሆናት እያለች ፊት ለፊታችን ላሳደገቻት ልጅ፣ ለዛች ቪዲዮ ላይ እንኳን ለማሳየት ለምትሳሳላት ልጅ እንዴት ነው እናትን በደካማ ጎኗ በልጇ የምትመጡት እናንተ? የእናት ደካማ ጎን ልጅ ናት። የእናት ደካማ ጎን ልጅ ነው። እንዴት በደካማ ጎን ትመጣላችሁ? ልጃችን ናት። የሊያ ልጅ ማለት የእኛም ልጅ ናት።
ስለዚህ ስትጣሉ እራሳችሁን ችላችሁ ተጣሉ። እራሳችሁን ችላችሁ ተጣሉ። ልጇን መናገር መብት የላችሁም። ሁላችንም እናቶች በጣም ከፍቶናል። ሁላችንም እናቶች በጣም አዝነናል። የሊያን ልጅ አይደለም የሰደባችሁ፣ የኢትዮጵያ እናቶችን ነው የሰደባችሁ። የኢትዮጵያ እናቶችን ልጆች ነው የሰደባችሁት። ተይ ሊያን፣ ተይ ሊያን፣ የኢትዮጵያ እናቶች ናቸው ያዘኑባችሁ። እንዴት በዚህ ልክ ወጥታችሁ ደካማ ጎናችንን ትነካላችሁ? እንዴት በዚህ ልክ ወጥታችሁ እንዴት ህፃን ልጅን እንደዚህ ትሙት ትቀበር እንደዚህ ፈጣሪ ይንጠቅሽ አላህ ይንጠቅሽ እያላችሁ ሚዲያ ላይ ወጥታችሁ እንደዚህ መበጥረቅ ምንድን ነው? ምን የሚሉት ነው? ነገ እኮ እናንተም ትወልዳላችሁ። ገና ናችሁ እኮ፣ ነገ እናንተ ትወልዳላችሁ። እንዴት በልጅ እንዴት እናትን በልጅ እንዴት ነው እንደዚህ የምትመጡባት? በሏት። ስንት ጊዜ ሰድባችኋታል። እሷ ልትሰደብበት የምትችልበት እናንተ ጋር ያለ ብዙ document አለ። በቃ በሱ ስደቧት። ልጅ ግን ትሙት አይባልም። በቃ ሲቀጥል ደግሞ እንደዚህ ሆና ካድሬ ሆና ምናምን ሆና በፊት እንደ አሁን በፊት አጠፋች፣ በቃ አጠፋች፣ አላወቀችም፣ አሳሳቷት፣ አጠፋች። አሁን ደግሞ ትክክለኛ ወደ ሆነው መስመር ስለገባች እንደገና ካድሬ የምናምን ዳይፐር የምናምን ዳይፐር ብላችሁ የምትሉት እናንተ እንደ ውሻ ጫካ ገብቶ ሽፍታ ሆኖ ሴት ከሚደፍርና ከሚዘርፍ ጋራ ስላላበረች ነው እንዴ ወታችሁ አንዴ ልጅሽን አንዴ ምናምንሽን እያላችሁ ወታችሁ ዘፈን የምትዘፍኑት? ወደ ራሳችሁ ተመለሱ። ጭንቅላታችሁን አሰሩ። ምን መናገር እንዳለባችሁ ወቁ። በቃ ሁላችንም በፊት ተቃዋሚ ነበርን። እውነቱ ገባን፣ ሲሰራ አየን። ትክክለኛ ስራ ተሰራ። 27 ዓመት ሙሉ ያልተሰራ ስራ በ6 እና በ7 ዓመት ተሰራ። በቃ አመንን፣ ተመለስን። አዎ አሁን የጠቅላይ ሚኒስቴራችን ደጋፊ ነን። ምን አዲስ ነገር መጣ? ምንም አዲስ ነገር እኮ አልመጣም። ጌታቸው ትግራይ ላይ ጦርነት ከፍቶ ብዙ ብዙ ችግሮችን ፈጥሯል። ብዙ ጦርነቶችን አካሂዷል። በጣም ብዙ ህዝብ አልቋል ምናምን። ይቅርታ ጠየቀ፣ ተመለሰ፣ በቃ አለቀ። ተቀበልነው፣ normal ነው ማለት ነው። ሰው ከስህተቱ መማር ከቻለ ትልቅነት ነው። ከስህተታችሁ አለመማራችሁ ነው የእናንተ ትልቁ ውድቀታችሁ። አሁን በጭንቅላት በለጠቻችሁ። ማንንም ፈርታ አይደለም እኮ እሷ ማንንም ፈርታ አይደለም። በቃ ዶክተር አብይ አህመድን ደግፋለሁ አለ፣ ደግፋለሁ። ውውው ሚያው ሚያው አትበሉ። ህፃን ልጅ ላይ ያላችሁን አመለካከት
ስለወለድሻት ልጅሽ ይኸውልሽ፣ እንዴ በድፍረት ነው የምናገረው። እጄ ላይ ማስረጃ ሳይኖር ስለሰው አልናገርም። እጄ ላይ ግን ካወጣሁት የልጅሽን አንገት ነው ማስደፋልሽ። ከኔ ጋር ያለሽን ነገር አቁሚ። ይኸው ፊት ላይ ይኸው ሁሉ ህዝብ እያየኝ ነው የምናገረው። ከኔ ጋር ያለሽን ነገር አቁሚ። የምትመጭበት ርቀት፣ የምትሄጂበት እኔን በቃ ስለ እኔ መጥፎ ነገር የሚወራ ነገር ነው የምታሳዩ የምታስተላልፊው። ይኸውልሽ እኔ ክብሬን የጠበኩ ሴት ነኝ። እኔ እንደ አንቺ አይደለሁም። እኔ ይኸውልሽ እምነካውንና የማልነካውን አውቃለሁ። አዎ በቃ ብዙ ሂደሻል ለፍልፈሻል ብላ ብላ እኔ ማንም አይነካኝም። ሰላማዊ ሰው ነኝ። ፖለቲከኛ ነሽ ለምትዩ ነገር ለምትሉት ነገር ፖለቲከኛ አይደለሁም። እንደ አንድ ኢትዮጵያዊ በተሰማኝ ሰዓት ተናግሬያለሁ። ነገም ከነገ ወዲያ ፈጣሪ እንደው መድኃኒዓለም ምን ይሳናል? ክብሩን ውሰድ የኔ ጌታ፣ ክብሩን ውሰድ፣ ክብሩን ውሰድ። ለሀገሬ ልጆች፣ በስደት ላሉ ወገኖች እንደው እግዚአብሔር እንደው እንደዚህ አይነት ጥላት፣ እንደዚህ እንደዚህ አይን ያወጣ ጥላት፣ ፊት ለፊት የመጣ ጥላት ያሳያችሁ። የምሬን ነው። እግዚአብሔር ይስጥልኝ። አመሰግናለሁ guys። መታሰሪ ያስደሰታችሁ ደግሞ ታሰረች ብላችሁ ኡ ያላችሁ ሰዎች፣ የኔ ፍቅር ኡ ያላችሁ ሰዎች ደግሞ እንደው ምን ይሻላችኋል? እግዚአብሔር ያንሳላችሁ፣ ልቦና ይስጣችሁ። ግን እኔ ምን ታዘብኩ መሰላችሁ? እኔ የምን መታሰር እንደሆነ እኔ እናት የው ምንም ነገር የለም። በቃ ስልኬን አጥፍቼ ከራሴ ጋር ነበርኩኝ፣ ከራሴ ጋር ነበርኩኝ። በቃ ማለት ጥሩ ነገር ላይ አልነበርኩም እና የሆነ ነገር ተናድጄ ነበረ። ከራሴ ጋር ነበርኩ። ስልኬን ዘግቻለሁ። በነገራችን ላይ ያልገባችሁ ነገር አንድ ነገር አለ። ይሄ በተለቀቀው ቪዲዮ እንድታሰር ምናምን ተፈልጎ አይደል የተለቀቀው? ሰው ህግ በሚጠይቀኝ መንገድ እኮ ተጠይቄበታለሁ። ይሄ ቪዲዮ የመቼ ነው ተብዬ እኮ፣ ምክንያቱም አዲስ አበባ ህግ አለ፣ ፖሊስ አለ፣ ይጠይቃቸዋል። አሁን ግን አይደለም፣ ቆይቷል ከተጠየቅኩበት። የአሁን ቪዲዮ አለመሆኑን ከዩቱቤ ላይ ከራሴ ዩቱቤ ላይ አሳይቻችኋለሁ። መጠየቅ ትችላላችሁ ብዬ ባልኩበት ሰዓት መጥተው ጠይቀውኛል። ሲቀጥል እኔ ወንጀለኛ፣ እኔ ብሔርተኛ አይደለሁም፣ ፖለቲከኛ አይደለሁም። እኔ ስለ አገሬ ስለ ኢትዮጵያ ሰላምንና ሰላምን።
እና ፍቅርን አንድነትን የሚሰብክ ነገር እንጂ የምሰራው ጎጥን ከጎጥ፣ ብሔርን እንደ ብሔር፣ ዘርን ከዘር attack የሚያደርግ ንግግር በ social media ከድሮም።